በመንፈስ ስለተናገርኩ ነው የሁሉ ነውጥ የመጣው።
አንዳንዱ ደግሞ አሁን ደግሞ አብዛኛው በማጣት፣ በኢኮኖሚ ማጣት ጭንቅላቱ የተነካ ብዙ ሰው አለ። ይሄ ባለበት ሀገር እንዴት ልትናገር ቻልክ?
እንደዚህ አይደለም። አይ ተቼ ላስተካክል። እብድነት በኢኮኖሚ አይመጣም፣ ጭንቀት ነው የሚመጣው።
እንደው ስህተት ከሆነ ንግግር በዚህ አጋጣሚ ይቅርታ ልጠይቅ ፓስተር።
እኔ የሚመስለኝ እኛን ለማሸማቀቅ ሁሉም ተደራጅተው ነው አሁን እኔ ላይ የተነሱት። እና በጣም የሚገርመኝ ስለ ፒያሳ ነው አይደል የተናገርኩ፣ ስለ ቦሌ እናገራለሁ፣ ስለ ድሬዳዋ እናገራለሁ፣ መብቴ ነው። አይምሮ የታመመ አላልንም አይደለም። በክፋት ያበዱ እኮ አሉ። ክፋት ተንኮል በመስራት የሚያብዱ አሉ። ከፒያሳ ቆሻሻ ይሄድ የሚለው እደግመዋለሁ፣ ምንም የማይሻሽለው የለም። ኮተት ያልኩት እንትኑን ነው፣ ይሄ shape ኡን ነው፣ ቅርጹን ነው፣ ቆሻሻውን ነው። ይሄ ለመንግስት ግን እገዛለሁ። ትልቁ እኔ መንግስትን አልሳደብም።
እና ችግሩን ትንሽ ታውቋለህ ማለት ነው። የአእምሮ መዛባትን እንደው ዝም ብለህ ከአፍ ላይ የወጣ ሳይሆን ከዛ ጋር የተያዘ አይደለም እያልከን ነው።
እንዴ አላበድኩም እንጂ አሁን የምልህ አሁን እንደሚሉት ያገነውት ነው እኮ እብደት ምናምን ምናምን የሚለው።
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘን። ተሾመ ሽፈራው ነኝ። የሀሌታ ሚዲያ ነው። የሀሌታ ሚዲያ እንደምታውቁት ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ በማቅረብ በተለይ አንዳንድ ብዥታዎችን ለማጥራት ከፍተኛ ጥረት ያደርጋል። እነሆ ደግሞ ሰሞኑን በመላው ሀገራችን ባሉ ከሀገራችን ውጭ ባሉ ሕዝባችን መሀል መነጋገሪያ የሆነ በነፃነት ቤተክርስቲያን ሚዲያ የተላለፈ አንድ ጉዳይ አለ። በዚህ ጉዳይ የነፃነት ቤተክርስቲያን መሪዎች ፓስተር መኮንን እና የፓስተር ሄኖክ ፍቃዱ ከተጣበበ ጊዜያቸው ከሌላ የቤተክርስቲያን አለቆቻቸውና አብሮ ከሚሰሩት ጋር እኛ ጋር መጥተዋል። የመጡበት ዋና ጉዳይ ሰሞኑን በመላው ዓለም በተላለፈው በአንድ ጉዳይ ላይ ቢሆንም ጠለቅ ባለ ማብራሪያ ሊሰጡን ከተጣበበ ጊዜ ተገኝተዋል። በሀሌታ ሚዲያ በዓለም ዙሪያ ባላቸው አድማጭ ተመልካቾቻችን እያመሰገንን መጀመሪያ በደንብ ራሳቸውን እንዲያስተዋውቁን እድል እሰጣለሁ። ፓስተር መኮንን እንግዲህ በደንብ ካላስተዋወቁ ከትልቅ ይቅርታ ጋር አገልግሎትን የነፃነት ቤተክርስቲያን መስራች እንደሆንክ አውቃለሁ። ከአንተ ልጀምር፣ ብታስተዋውቀን ራስን።
አመሰግናለሁ። እንግዲህ ያው ጥሪ በተደረገልን መሰረት ወደዚህ መተናል፣ ወደዚህ ሚዲያ ማለት ነው። እግዚአብሔር እናመሰግናለን። ፓስተር መኮንን ድሪባ እባላለሁ። በቤተክርስቲያን መሪነት አገለግላለሁ።
አመሰግናለሁ። ያው አስቀድመን ሀሌታ ሚዲያ እናመሰግናለን። ፓስተር ሄኖክ ፈቃደ እባላለሁ። ለረጅም ጊዜ ከፓስተር መኮንን ድሪባ ጋር ወደ 30 ዓመት አብረን እያገለገልን አለን።
ሰሞኑን በተለያዩ ማህበራዊ ሚዲያ ገጾች እንደውም ደግሞ በተለይ ለሀገር እንሰራለን በሚሉ ከሀገር ውስጥም ከሀገር ውጭ ባሉ ትልልቅ ሚዲያም አክቲቪስቶችም አንድ ሀሳብ ለ4 ደቂቃ የምትሆን ተቆርጣ እየተነገረች ነገር አለች። እሱም እንደው ጠቅለል ስናደርገው ከእናንተ ቤተክርስቲያን ወይ ከማህበረሰባችን ባፈነገጠ መልኩ ድሃ ጠል እብድ ከፒያሳ ጠፋ የሚል ሀሳብ ተንሰራፍቶ ሲነገር ነበረ። እንደው ይሄ ንግግር እንዴት ሊመጣ ቻለ? እውነት 4 ደቂቃ ላይ ያለችው ትገልጸዋለች ወይ ልትል የፈለግከው ነገር ምንድን ነው?
በጣም አመሰግናለሁ። እንግዲህ ይሄ ዋናው በ team በአመራሩ አብረን ቁጭ ብለን በተለያየ ርዕሶች እንደ ወንጌል አስተማሪና እንደ ወንጌል ሰባኪነት የክርስቶስን ወንጌልና ሰዎች እንዴት አድርገው በስርዓት እንደሚሄዱ በምናስተምረው አንደኛው ርዕስ የወንጌል ተጽዕኖ በዓለም ላይና በምድራችን ላይ ምንድን ነው ፍሬው በሚል ነው ርዕሳችን የነበረው። ምንም እንኳን በተለያየ ማህበራዊ ሚዲያ አክቲቪስቶች ወይም ደግሞ የተለያየ ሙያ ያላቸው ጋዜጠኞች አይቻለሁ፣ ሰምቻለሁ፣ ተመልክቻለሁ። ወዳጆቼም ልከውልኛል፣ ተመልክቼዋለሁ። እኔ በጣም ወዳቸዋለሁ። ይሄን ያደረጉትን በተለያየ መንገድ የተረዱትን ሁሉ አመሰግናለሁ ስላደረጉት። ግን ዋና ዓላማችን የሆነው የወንጌል ተጽዕኖ የሚያመጣቸውን ፍሬዎች አሳይተናል። ይሄ ዓለም አቀፋዊ ነው፣ አገር አቀፍ ብቻ አይደለም፣ ዓለም አቀፍ። በዓለም ላይ እና አሜሪካንን ብንመለከት እና አውሮፓ አባቶቻቸውና አያቶቻቸው ወንጌል የክርስቶስ ወንጌል በመሰበኩ ከተለያየ ችግር ህዝቦች ወጥተዋል። ዛሬ እኛ ተሰደን የምንሄድባቸው፣ ተቸግረን የምንሄድባቸው በተለያየ መንገድ ለትምህርትም ሆነ ለምን የምናያቸው ቴክኖሎጂዎች የምናያቸው ውጤቶች የወንጌል ተጽዕኖ ነው። ይሄ ምንም ማንም ሰው ገብቶ ማየት የሚችለው ነው። እዚህ ደግሞ እኛ የተናገርንበት ዓላማ የወንጌል ሰዎች በሚገቡበት ቦታ ምናልባት ዶክተር ሊሆኑ ይችላሉ፣ ኢንጂነር ሊሆኑ ይችላሉ። የሀገር መሪዎች አገሪቷን የሚመሩ አመራሮችን ወንጌል ሲነካቸው፣ የክርስቶስ ወንጌል ራዕይ ሲኖራቸው፣ ህልም ሲኖራቸው ጥሩ ይሰራሉ። እኔም ወደ አገልግሎት ስመጣ ፒያሳን አይቼዋለሁ። ፒያሳን አውቀዋለሁ። እነ ዶሮ ማነቂያ ብትል ወይም ደግሞ Indian School አካባቢ ያለውን፣ ወደ አቧሬ ያለውን፣ እኔ አንዳንዱ ሰው እንደፈለገ መተርጎም ይችላል፣ አልከለክለውም። መብት የመጻፍ የመናገር መብት ነው። ነገር ግን እነዚህ ቦታዎች እኔ ስቅም የነበርኩ ነኝ። Theory አይደለም፣ practically እዛው ስቅም እዛው ሲቸገር የነበርኩ ነኝ። ከዛ በኋላ ወንጌል ሰዎች ሲነኩ፣ አሁንም ደግሜ የምናገር ወንጌል የነካቸው leader ኦች change ያመጣሉ ነው። የዓለም አቀፋዊ ነው፣ ሀገር አቀፍ። ሰዎች ይህን ትርጉም በተለያየ መንገድ ውስጥ ሊከቱ ይችላሉ። በሃይማኖት ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ ወደ ብሔር ሊወስዱት ይችላሉ። መብታቸው። እኔ ግን የተናገርነው አብረኝ ካለ team ጋር ያወራነው በፒያሳ ሲሄድ ለውጥ አየሁኝ። በመሰረቱ አለኝ information ከፒያሳ የወጡ ሰዎች ትክክለኛ መረጃ ያላቸው ህጋዊ መብት ያላቸው ሰዎች ቦታ እንደተሰጣቸው ፎቅ ላይ እንደተቀመጡ አውቃለሁ። ያልነበረ ምን ያልኩት እብድ ጠፋ ስል እኔ መንፈሱን ነው። የመጀመሪያው spiritual አገላለጥ ነው። ሰዎችን የሚያሳብደው መንፈስ ተመቷል ነው። ይህ መንፈሳዊ ነው።
እዚህ ጋር ግን ብዙ እኛም ባየነው ሚዲያ እብድ ጠፋ ሲባል እብደት በተለያየ መልኩ ሰዎችን የአእምሮ እብደት አለ። አንዳንድ በመንፈሳዊ ተጽዕኖ ሲወድቅ፣ አንዳንዱ በሱስ፣ አንዳንዱ ደግሞ አሁን ደግሞ አብዛኛው በማጣት በኢኮኖሚ ማጣት ጭንቅላቱ የተነካ ብዙ ሰው አለ። ይሄ ባለበት ሀገር እንዴት ልትናገር
እንደዚህ አይደለም። አይ ተቼ ላስተካክል። እብድነት በኢኮኖሚ አይመጣም፣ ጭንቀት ነው የሚመጣው። የለም ይል የለም። ሰዎች ወይ ከክፉ መናፍስት ጋር ሲገናኙ ወይ ደግሞ ሰዎች በሱስ ምክንያት፣ እኛ ፒያሳን እኮ እናውቀዋለን። ውስጥ ለውስጥ ያለው ቀኑን በሙሉ ሺሻ ሲጨስበት የነበረ ነው። ሲደነስበት night club ያውም ጥሩ በማያምር ቤት ውስጥ ሲጨፈር ምን ስንል ነበረ፣ ስንቃቅም ነበረ። ያ ሲስተካከል ወደ ዘመናዊነት ሰው ልጆችን ሊመጥን በሚችል አኗኗር ውስጥ ሲመጣ ለውጡ ይመጣል። ስለዚህ እዛ ቦታ ላይ እኛ ትልቁ focus ያደረግነው አይ አእምሮ የታመመ አላልንም፣ አይደለም። በክፋት ያበዱ እኮ አሉ። ክፋት ተንኮል በመስራት የሚያብዱ አሉ። የእብድ አይነት ይለያል። አሁን እዚህ መጽሐፍ ላይ ማንበብ ይችላሉ። ጥቅስ አለ
ማለት
አለን ጥቅስ፣ ይህም ማንበብ ይችላሉ። እንዴት የሰው ልጅ ክፋት ውስጥ በክፋት እንዴት እንደሚሆን መጽሐፍ ቅዱስ ይናገራል። መክብብ መጽሐፍ ላይ ማየት እንችላለን። ሰው እንዴት አድርጎ ችግር ውስጥ እንደሚገባ ለምሳሌ 7:25 ላይ ብንመጣ የእግዚአብሔር ቃል ይናገራል። እኛ ይሄ አእምሮው የተለያየ ነገር ውስጥ ያለ ሰው አይደለም የተናገረው። 7:25 ላይ እንዲህ ይላል፣ ኃጢአትም ስንፍና ስንፍና እብደት እንደሆነች አውቅ ዘንድ እኔ በልቤ ዞርኩ ይላል። አለ ኃጢአትና ስንፍና እብደት ያመጣል። ሌላም ክፍል ማንበብ ይችላል። 10 ላይ እዚሁ መክብብ 10 ላይ ማንበብ ይችላል። 10:13 ላይ የእግዚአብሔር ቃል የሚለው እውነት ነው። እንዲህ ይላል፣ የአፌ ቃል መጀመሪያ ስንፍና ነው፣ የንግግሬ ፍጻሜ ክፉ እብደት ነው ይላል።
ብታብራራልን ፓስተር።
የአፌ ቃል ጥሩ ማትናገረው የአፌ ቃል መጀመሪያ ስንፍና ነው፣ የንግግሬ ፍጻሜ ክፉ እብደት ነው ይላል። ሰዎች ያለ አግባብ በሚያደርጉት በሚሰሩት ስራ ችግር ውስጥ ይገባሉ። የአእምሮ መቀወስ ውስጥ ሊገቡ ይችላል። እነዚህንም ቢሆን አይደለም እንትኑን ምሱ ብያለሁ። እዛ ቦታ ላይ ለምሳሌ የሰይጣን ምሱ ሰይጣን የሚያደርጋቸው ያልኩት ስራውን ነው ያሳየሁት። ሰይጣን ሰዎችን ባለአግባብ ለማበላሸት፣ ቅርጽ አልባ ለማድረግ፣ አእምሮ አልባ ለማድረግ፣ ስራ እንዳይሰሩ ለማድረግ የሚያደርጋቸው area ዎቹ ሲስተካከሉ እብዶች ይጠፋሉ ማለት ሰዎቹ እንዲጠፉ አይደለም የተናገርኩት። እኛ ጋርም እኮ አእምሮ የታመመ ሰው ይመጣል፣ እንጸልይለታለን፣ ይፈወሳል፣ ወደ ስራ ይገባል። ብዙ አሉ ወደ ስራ የገቡ አብደው ጫት ሲቅሙ ጎጃም በረንዳ የነበሩ ስራ ላይ አሁን አሜሪካን ሀገር አሉ ሄደው ማለት ተፈውሰው በጌታ በኢየሱስ ስም ጸልየን መክረን ማለት ነው። ስለዚህ ትልቁ ነገር ከመጥፎ ጋር ስላያያዝ ነው እንጂ ኮተት ብያለሁ። ለምሳሌ
አዎ እሱ ነው መነጋገሪያ የሆነው።
ኮተት ማለት ጉዙን ነው
የህዝቡን የችግረኝነት ኑሮ። አሁን ብዙ ኢትዮጵያዊ ችግረኛ ነው። በተለጣጠፈ ቤት በፈራረሰ ቤት የሚኖረው ወዶ አይደለም ተቸግሮ ነው። ይሄ ባለበት እንዴት ኮተት ሊል ቻለ የሚሉ ሰዎች አሉ።
ኮተት ያልኩት እንትኑን ነው፣ ይሄ shape ኡን ነው፣ ቅርጹን ነው፣ ቆሻሻውን ነው። ይሄ በቃ ሰው ልጅ ሊኖርበት ያለው ስታንዳርድ ያወረደ ነው። ግን መልካም የሚሰሩ ሰዎች ሲመጡ ኮንዶሚኒየም ይሰሩና ከዛ ማህበረሰቡን እያወጡ step by step ለውጥ እየተደረገ ወደ ጥሩ ኑሮ ወደ መካከለኛ ኑሮ ይመጣል ነው የኔ እንደ መንፈሳዊ leader ምጸልየው። አሁን በኢኮኖሚ ችግር የለም አለ። እኛ እኮ እየረዳን አይደለ እንዴ? አውቃለሁ እኮ እኔ። ግን እንደዚህ እንደሚጋነነው አበዱ የሚለው አሁን በሳየው የመጽሐፍ ክፍል አይደለም። እውነት ለመናገር እኔ አሁን ድሆችን ኮተት ያልኩት ሰዎቹን አይደለም። ለምን ነው የምለው? ለምን ነው የምረዳው ታዲያ? እኔ ብዙ ሰዎችን ለምን ነው የምረዳው? ለምንድን ነው ችግረኛ ቤት ለምን ነው የምሰራው? Still አሁን ሰዓት እየሰራው ነው ያለው ችግረኛ ቤት። ለምንድን ነው በኢኮኖሚ ያነሱትን ሰዎች ትምህርታቸውን እንዲጨርሱ እኔ ድጋፍ የማደርገው ለምንድን ነው? የሀገሬ ህዝቦች ማለት ወደ ፈለጉት ቀይረው ምናልባት ሌላ የፈለጉበት ቅርጫት ውስጥ እየከተቱኝ ከሄዱ እግዚአብሔር ልብ ስለሚያይ ችግር የለም።
አንዱ ልትል ግን የፈለግከው ፓስተር፣ በዚህ አጋጣሚ ይቅርታ መጠየቅ ካለብህ እድሉን ለማመቻቸት ነው ወይ አልተረዱ ከሆነ ወይ ደግሞ ያገላለጽ ችግር ከሆነ መጽሐፍ ቅዱሳዊ እውነታውንም አንስታል። ግን ሰዎች በየሚዲያው ሲቀርብ ልክ የወንጌላውያን ቤተክርስቲያን ድሃ ጠል እንደው ስህተት ከሆነ ንግግር በዚህ አጋጣሚ ይቅርታ ልጠይቅ ፓስተር።
አይ ምንም እኔ አልተሳሳትኩም። እብድ ጠፋ ከፒያሳ ቆሻሻ ሄደ የሚለው እደግመዋለሁ። ምንም የማሻሽለው የለም። አይኔ ያየ እንዴት አድርጌ ነው እኔ ወንጌላዊ ሰው ውሸት የምናገር? ምንም እኮ ነው ያልተቀላቀለብኝ። ወንጌል ነው አሁን የምናገረው። የሐዋርያት ሥራ ምዕራፍ 8 ፊልጶስ የሚባል ወደ ሰማርያ ሄዶ ሲሰብክ ከተማዋ በጨለማ ነበረች፣ ጠንቋይ ነበረ። ይሄ ወንጌላዊ ሲሰብክ ከተማዋ ደስታ ተሞላች ይላል የእግዚአብሔር ቃል። አሁንም ቢሆን የውሸት አሁን ለምሳሌ ማንንም ለማስደሰት ብያለሁ፣ መንግስትንም ለማስደሰት አሁን ደግሞ ብዙ እኔን እንደፈለጉ ለሚያደርጉ thank you፣ ሰው የዘራውን ያጭዳል። አመሰግናችኋለሁ። እንደፈለገ የኔ character ያልሆነው የኔ ባህሪ።
እንደው ልትል የፈለግከው ግን የልብ ሀሳብ
አይ እኔ ወንጌል ተጽዕኖ ያመጣል።
ይኸው ነው።
በቃ ወንጌል በገባበት አሜሪካንን ማየት ትችላለህ። History እኮ ነው። History ን ማጥፋት አትችልም። አሜሪካ ዛሬ ሁላችን የምንፈልጋት በባህር በምን የምንሄድባት ምን ሌላ ነው የምንፈልገው? ባህላችን ስለሆነች ነው እዛ የኢትዮጵያ ባህል ስላለ ነው እዛ የምንሄደው። ኢኮኖሚ ችግር ነው። ኢኮኖሚ አውቀዋለሁ፣ ተጋርቼዋለሁ። ግን የለወጣት ጌታ ኢየሱስ ጌታ ኢየሱስ ነው የለወጠው። አሁንም እኔ ደስ ያለኝ አገሬ ኢትዮጵያ፣ እኔ ከሀገሬ ተነስቼ ነው የምናገር። ደግሞ የወንጌላዊ ሰው ስለሆንኩ የሀገር ፎቅ መሰራት ምናምን እያሉ እኔን ጎንበስ ለማድረግ እኔን ዝቅ ለማድረግ አፍሬ ቁጭ እምል አይደለም። አገሬን ወዳለው። ቅድም ባነሳው ጥያቄ በሰሜኑ ችግር ጊዜ ግጭት ባለበት ቦታ 7 ጊዜ ነው እኔ አገልግሎት የሰጠሁት። Especially አማራ ክልል ሐይቅ ብትል፣ ኮምቦልቻ ብትል፣ ደሴ ብትል
መረጃ ይኖራል
አለን። ያለ መረጃ ምንም ተንቀሳቅሰን አናውቅም። መቀሌ 2015 ላይ ከጦርነቱ በኋላ ወገኖቼ ላጽናና መቀሌ ሄጃለሁ። እኔ ህዝብ ማልወድ ቢሆን ወይም ደግሞ ለአንዱ side ማደርግ ቢሆን አላደርገውም ነበር። ኢትዮጵያዊ ነኝ፣ ምርጥ ኢትዮጵያዊ፣ ስለ ሀገሩ ችግር የሚሰማው ስለ ሀገሩ ምጸልይ። በሀገሪቷ ባለው ችግር እኮ ሰብስቤ የአብያተ ክርስቲያናትን ከፍተኛ ገንዘብ አውጥተን እያሰባሰብኩ ነው ማጸልየው። ዝም ብለን አይደለም። ህዝብ ያቀኛል። ለዚህ ነው እኮ ኮራ ብዬ የምናገረው። ያቀኛል፣ ህዝቤ፣ family ያቀኛል፣ ቤተሰብ ያቀኛል፣ አካባቢ ያቀኛል፣ ሁሉ ያቀኛል። ለመንግስት ግን እገዛለሁ። ትልቁ እኔ መንግስትን አልሳደብም። መጽሐፍ ቅዱሴ የእግዚአብሔር ቃል ነው። እኔ ድሃ አልጠላም፣ ድሃ ጠልም አይደለም። የኢትዮጵያ ወንጌላውያን አብያተ ክርስቲያን ድሃ ጠል አይደለም፣ ራሱ መመሪያችንም አይደለም። የጌታችን የኢየሱስ ክርስቶስ ወንጌል ይሄ አይደለም። ያን ነው እየሰራሁት። ሰው በፈለገው ሲተረጉመው ሊል ይችላል፣ በዚህ ሊል ይችላል፣ በዚህ ሊል ይችላል። ጎን ለጎን ነው። እኔ theory አልሰብክም፣ practically ተግባራዊ ወንጌል እየሰራው ነው ያለሁት። ለዚህ ሁልጊዜ እኮራለሁ። ሁልጊዜ በሀገሬ ደስ ይለኛል። ሀገሬ እንድትለወጥ እፈልጋለሁ። ኢትዮጵያን ወዳታለሁ። አሁንም መንገዷ ሲስተካከል ደስ ይለኛል። ምርጥ library ሲኖር ደስ ይለኛል። ለምን ነው የሃይማኖት ሰው በትክክል ህንፃ ሲሰራ የማይወድ ከሆነ ጠፊ ነው በሚል አይደለም። Generation ኑ የሚቀጥለው ትውልድ negative energy እንዳያወጣ positive ላይ ነው መስራት ያለብን። Thank you ማለት መልካም ነው። ክፉም በመልካም መቀየር ነው መልመድ ያለብን እንጂ ሁሉንም ጨፍልቀን አንድ ቦታ ማስገባት የለብን። ስለዚህ
ይሄ ከሆነ ዘንዳ አገር ውስጥ ብዙ ችግሮች አሉ። አሁን ለምሳሌ መፈናቀሎች አሉ። እርስ በርስ ያው ያለ መጓተት አለ። በ corruption ደግሞ የሚሰቃዩ ሰዎች አሉ። በወንጌላውያን ቤተክርስቲያን ውስጥ ያላችሁ ፓስተሮች አብዛኛችሁ የፖለቲካ ጫናና ተጽዕኖ ጥላ ይታይባቸዋል። መልካም ነገር ብቻ ነው የሚታያቸው። አገር ውስጥ ያለ ብሶት፣ ሮሮ፣ ጩኸት ግን አይሰማቸውም ይባላል። በዚህ ጉዳይ ላይ ስንጸልያለን ብላል ፓስተር። ከመጸለይ ባለፈ እንደው ወጥቶ እዚህ ሀገር ውስጥ እኮ እንዲህ አይነት ችግር አለ የሚልስ ከመሀላችሁ ይገኛል?
አዎ፣ ይሄ እኮ ማለት ይኸውልህ በጣም የሚገርመው ለምንድን ነው እኛ የሚነካ የማይነካ ነገር አለ። የእግዚአብሔር ቃል የሚፈቅድልን የማይፈቅድልን አለ እንጂ በሀገራችን ለመንግስት እንጸልያለን። አገሪቷ ጸጥ ዝግ ብላ እንድትኖር corruption ኑ እንዲቀየር እንጸልያለን፣ እንመክራለን፣ እናስተምራለን። ለምን አናስተምርም? አስተምራለሁ፣ እኔ መክራለሁ። ምንም ማንም ጫና የሚያደርግብኝ የለም፣ እናገራለሁ። አሁን ግን በ social media ላይ በማህበራዊ ሚዲያ ላይ የተለቀቀው የእኛ ቤተክርስቲያን መሪዎች እየተወያየን ካለው ውስጥ ጥቂቷ የተነገረችው አይወክለንም። ትልቅ ስራ የምንሰራ ሰዎች ነን። በምንም ትርጉም ቢተረጎም ለመንግስት እንገዛለን የሚለው ነው። አንዳንድ ጊዜ ገብተዋል። ለምንድን ነው ጥሩ ነገር መናገር ከመንግስት ጋር ስለሚያያዝ አሁን ትልቁ ችግር ከብሔር ጋር ስለሚያያዝ፣ ከሃይማኖት ጋር ስለሚያያዝ እኔ እብድ የትም ይኑር ጠፋ ብል ምን ቅር ይላል? ጠፋ ድህነት ጠፋ ብል ምንድን ነው? አሁን ቀጥታ ይህን ተርጉመ
ከንቀት ጋር አያይዞት ነው። አሁን ብዙ በ social media ሲታይ ከመጥላት እነሱን ከማጥላላት ሁኔታ ጋር አያይዞት ነው እንጂ መቼም እንደ ድህነትና እንደ አይምሮ የተነካ ሰው እኮ ያሳዝናል። እንዲሁ ስታየው ያሳዝናል።
እኮ ይኸውልህ ይህንን እኛ እየሰራን ነው እኮ፣ እኔ እየሰራው ነው እኮ፣ በየቀኑ ነው የምሰራው። እኔ ሰው ጠይፌ አላውቅም። አይደለም spiritual እድገቴ family nature አይፈቅድም። Family ራሱ ይሄን አይፈቅድም። እኔ ወታደር ልጅ እኮ የነበርኩ ነኝ። ስለዚህ ዝም ብዬ እምል አይደለም። ብዙ ነገር ያሳለፍን እኔ ማንንም ሰው አልጠላም።
እንደው ፓስተር በግል ህይወትህ በወጣትነት ዘመን በአደንዛዥ ዕፅ ቅድም ትንሽ ስትል ነበር፣ ተጠቂ ሆነህ ታውቃለህ ወይ? ይሄን ችግሩን ቀምሰው ታውቃለህ? እንደው በህይወት ዘመን በወጣትነት።
እንዴ ብዙ ነው ያሳለፍኩት። በጣም ከባድ ነው። ጌታችን ኢየሱስ ክርስቶስ ከማግኘቴ በፊት በጣም ከባድ ነው። ያው የድሃ ልጅ ነኝ እኔ። አነስተኛ ኢኮኖሚ ያላቸው ብዙ ጊዜ ድሃ የሚለውን ብዙ ማለት አልፈልግም። ድህነትን ነው እኔ ያው የምቃወመው፣ ድሃን አይደለም። ልክ አሁን እዛም social media ላይ ይወት ድህነትን የሚጸየፍ ሱፍ ምናምን፣ ሱፍ ብርቅ ነው እንዴ? ህንድና ቻይና እኮ ትንሽ ብር ነው። እኛ እኮ ስላላደግን እንጂ ምን እኔ በሌላስ ብገለጥ በባህል ልብስ ብገለጥ ምን ችግር አለ? ስለ ልብስ ነው የምናወራው። እኔ ስለ ከተማ። ስለዚህ እኔ ያሳለፍኳቸው የኢኮኖሚ ችግር በዚህ በተለያየ ሱሶች ውስጥ ከባድ ነው፣ ከባድ ነው። ጌታ ኢየሱስ ባይደርስልኝ ከባድ ነው። አጫሽ ነበርኩ፣ ቃሚ ነበርኩ፣ በጣም ምቅም
እና ችግሩን ትንሽ ታውቋለህ ማለት ነው። የአእምሮ መዛባትን እንደው ዝም ብለህ ከአፍ ላይ የወጣ ሳይሆን ከዛ ጋር የተያዘ አይደለም እያልከን ነው።
እንዴ አላበድኩም እንጂ አሁን የምልህ አሁን እንደሚሉት ያገነውት ነው እኮ እብደት ምናምን ምናምን የሚለው። እኔ አሁን ዋናውን ነው የመታሁት እንጂ የፒያሳ ህዝብ እኮ እብድ አይደለም። ይህ ነው ያለው። እኔ እብድ ቢሆን እዛ ይዤ እውላለሁ እንዴ? እብድ የሚያደርግ መንፈሱ ተመታ ባየር ላይ ነው። አሁን ደግሜ በኢየሱስ ስም ይመታ። መንፈሱ መመታት አለበት። የሰው ልጆችን success እንዳያደርግ የሚያደርግ፣ የሰው ልጆች ያለ position ኣቸው የሚያደርጋቸው፣ ያለ ክብራቸው የሚያደርጋቸው እሱን ነው እኔ የተቃወምኩት። እንደዚህ የገነነውና የወጣው እኔ normal ነው ብዬ አላምንም። እኔ
ይህን አስበውም አይደለም አንተ የተናገርከው።
እንዲህ እኔ መቼ ማንም ሰው ያውቃል እኮ እኔ እንደዚህ አይደለም።
እሺ፣ አመሰግናለሁ ፓስተር ሄኖክ። ወደ አንተ ደግሞ እመጣለሁ። እንግዲህ ነፃነት ቤተክርስቲያን ከተተከለች ከ24 ዓመት በላይ ሆኗታል። ሰፋፊ ስራዎችን እንደምትሰራ official page ኣችሁ ላይ ገብተው ማየት ይቻላል። ትምህርት ቤትም እየገነባችሁ ናችሁ። ጦር ኃይሎች አካባቢ ቦታው ድረስ እናንተን ለማግኘት ስመላለስ በደንብ አይቼዋለሁ እና ነፃነት ቤተክርስቲያን በጠቅላላ በሀገሪቷ ላይ ምን እየሰራች ነው? የውይይቱ መንፈስስ በተለያየ ፕሮግራም ትሰሩ ነበረ። አንዱ ይህንን አርስት መርጣችሁ ስትወያዩበት የነበረው ድባብ ምን መልእክት ለማስተላለፍ ነበረ? አያይዘህ ብትመልስልኝ።
አመሰግናለሁ ተሼ። ትልቁ ነገር ያው አሁን ፓስተር መኮንን አንስቶታል። ትልቁን ነጥብ ማስተዋል የምንችለው የውይይቱን ዋነኛ ሀሳብ መንፈስ ስትረዳ ነው። በእርግጥ ፓስተር መኮንንን አሁን በተለያየ social media ላይ አውጥተው የተለያየ ስም እየሰጡ የተለያየ ስድብ፣ የተለያየ እንደው እርግማን ሁሉ ያለበት ሁሉ አለ። አሁን ትልልቅ የሚባሉ ሚዲያዎች ትልቅ ስም አለን የሚሉ በእርግጥ እነዚህ ሰዎች ሁሉ አሁን ፓስተር እንዳለው መፈወስ ካለባቸው እብዶች አንዱ ናቸው ብዬ አስባለሁ እኔ። ምክንያቱም የማታውቀውን ሰው አምጥተህ ስትሳደብ አረመኔ ነው፣ ክፉ ነው፣ ጨካኝ ነው ስትል ከየት አምጥተኸው ነው? መረጃ ሳይኖርህ ማን ማን እንደሆነ ሳታቅ እንዲህ ማለት በራሱ እብደት አይደለም ብለህ ማለት አትችልም። ለእነዚህ ሰዎችም ፈውሱ ይሄ ፓስተር ያነሳው ወንጌል ነው። የወንጌል ተጽዕኖ ወደ እነሱ ሲደርስ፣ የወንጌል ተጽዕኖ በእንደዚህ አይነት ሰዎችና ማህበረሰብ ላይ ሲደርስ እነዚህን ሰዎች ለቁም ነገር ያበቃቸዋል። የነፃነት ቤተ ክርስቲያን ተልእኮም ይሄ ነው።
ነፃነት ቤተ ክርስቲያን ነፃነት የሚለው ስም ራሱ ስታነሳ የሚነሳው የጌታችን ኢየሱስ ክርስቶስ በትንቢተ ኢሳይያስ 61 ላይ ለተማረኩት ነፃነት ለታሰሩት መፈታትን እሰጥ ዘንድ ልኮኛል ብሎ ያለውን ያንን አንስተን ነው የዛ አገልግሎት extension ነው ብለን ነው የምናምነው። እና ይህንን extension ነው አሁንም በምድር ላይ የምንሰራው የጌታችን ኢየሱስ ክርስቶስን ታላቁ ተልእኮ ማለት ነው። ስለዚህ ነፃነት ቤተ ክርስቲያን እንደ ስሙ በጣም ብዙ ሰዎች ከፓስተር መኮንን ድሪባ ጀምሮ ማለት ነው፣ ቅድም ሲመሰክር እንደነበረ የጌታችን የኢየሱስ ክርስቶስ የትንሣኤው ኃይል እውነተኛ ሕያው ምስክር ማለት ፓስተር መኮንን ድሪባ ነው። ፓስተር መኮንን ድሪባ ማለት ለሞት ይጠበቅ የነበረ ሰው፣ በተለያየ ሱስ ተይዞ የነበረ ሰው፣ የዛሬ 30 ዓመት አካባቢ ነው የማወራልህ። ነገር ግን ጌታችን ኢየሱስ ክርስቶስ በወንጌል ብርሃን ሲደርሰው automatically የተለወጠ ሰው፣ በመንፈስ ቅዱስ እሳት በመንፈስ ቅዱስ መጠመቅ የተጠመቀ አዲስ ፍጥረት የሆነ ሰው፣ የትላንትና ማንነቱ የጠፋ ሰው፣ ቅድም ካልነው ከእብደቱ፣ እብደት እኮ የሚባለው ቅድም ፓስተር አብራርቶልሃል። ፒያሳ፣ ካዛንችስ አሁን የምንላቸው በሀገራችን በአብዛኛው ቦታ ላይ ያለ የጉስቁልና ምንጭና መሰረት ምንድን ነው ካልክ ይሄ የእብደቱ መንፈስ ነው። ይሄ የመተትና የድግምት የአስማት የጥንቆላ መንፈስ ነው። ያንን መንፈስ የሚሰብረው ደግሞ አሁን እንደተናገረ ወንጌሉ ነው። የጌታችን ኢየሱስ ክርስቶስ ወንጌል ከዚህ ነፃ ያወጣል። ነፃነት ቤተ ክርስቲያንም የምትሰራው ይሄንን ነው። ሰውን ከተለያየ እስራት ነፃ ማውጣት፣ ከድህነት ነፃ ማውጣት፣ ከበሽታ ነፃ ማውጣት፣ ግራ ከመጋባት ነፃ ማውጣት የቤተ ክርስቲያኒቷ ተልእኮ ነው። ስለዚህ ነፃነት ቤተ ክርስቲያን ይሄንን 20 ምናምን ዓመታትን ይሄንን ተልእኮ በጽናት ስታደርግ ቆይታለች። ብዙዎችን ቅድም ፓስተር አንስቶልሃል። በትግራይ መቀሌ ሙሉ ወንጌል ቤተ ክርስቲያን መጠየቅ ይቻላል። ካስፈለገም ደግሞ በነፃነት ቤተ ክርስቲያን official ፌስቡካችን አለ፣ social media በተለያየ ነፃነት ቤተ ክርስቲያን በአማርኛ በእንግሊዘኛ ብትገባ ቀጥታ ታገኘዋለህ። በፌስቡክ አለ፣ በዩቲዩብ አለ፣ በተለያየ even በቲክቶክ አለ፣ ማግኘት ትችላለህ። ማንም እውነተኛ የሆነ ሰው ይህን ገብቶ ማየት ይችላል። ይህንን ስትመለከት የምትረዳው ትልቅ እውነት ምንድን ነው? ቤተ ክርስቲያኒቷ የወንጌልን ተልእኮ በቅንነት በንጽህና፣ እነሱ እንደሚሉት ገንዘብ ለመዝረፍ ነው፣ ገንዘብ ለመውረስ ነው፣ ገንዘብ በመስጠት ነው። እኛ አገልግሎት በመስጠት ስለማያውቁ ነው። ለዚህ ነው ቅድም ያልኩ እነዚህ social media ላይ በተለይ ትልልቅ ነን የሚሉት የወጡት ከነሱ በላይ ያበደ አለ ወይ? እውነት ለመናገር የማታውቀውን ሰው አረመኔ፣ የማታውቀውን ሰው በሽተኛ፣ የማታውቀውን ሰው ይሄ ሞገስ የለውም አስቀያሚ ብለህ በሰው መልክ እስከምትናገር ከደረስ ካንተ በላይ እብድ ማን ነው? ስለዚህ ይሄንን ማስተካከል አለባቸው። ይሄንን በእርግጥ እነሱ በራሳቸው አያስተካክሉም። አሁንም የምንሰብከውን ወንጌል ተቀብለው የጌታችን የኢየሱስ ክርስቶስን ወንጌል ተቀብለው ካልተለወጡ በስተቀር ምድሪቷ ላይ ሟርት ነው የሚያሟርቱት። ህዝባችን ላይ ሟርት ነው የሚያሟርቱት። አይጠቅምም። ይህ አይነት አካሄድ አይጠቅምም። ይልቁኑ ተከባብረን መልካሙን መልካም ብለን ክፉን ክፉ ብለን ተጸይፈን የጎደለውን ጎሏል የሞላውን ሞልቷል ብለን እውነትን በመነጋገር በፍቅር በህብረት በአንድነት መኖር ነው ለእኛ ለኢትዮጵያውያን የሚጠቅመው። ስለዚህ ያ የተባለ ያቺ የተቆረጠች የ2 ደቂቃ ንግግር ወይ ደግሞ አንዳንዶች አውጥተውት ደግሞ 4 ደቂቃ ያደረጉት ንግግር ይሄን ያህል የሚያሳብድ ሆኖ አይደለም። እውነት እነሱ እንደሆኑት ቅድም እንዳልኩ ማበዳቸው የእግዚአብሔር ሰውን ወይ ደግሞ የማያውቁትን ሰው በአንዳች መረጃ ሳትሰበስብ ትናገራለህ። እንደ ጋዜጠኝነት ጋዜጠኛ እኮ መርምሮ ፈልፍሎ ያለን መረጃ አውጥቶ ነው አይደል እንዴ? ያለውን መረጃ ይዞ ነው የሚናገረው። ያለ መረጃ ያለ ማስረጃ አይናገርም። እነዚህ ሰዎች ግን ተቀባብለው ልክ የአንድ ሰራዊት የአንድ መልክ ሰራዊት ይመስል ፓስተር መኮንንን አገልግሎቱን ከዛም አልፎ ተርፎ ወንጌላውያንን ለማሸማቀቅ የተሄደ አካሄድ ነው የምናስተውለው።
እዛ ላይ ከተነገረው ነገር አንዱ ፓስተር በወንጌል ያሉ ሰዎች position ስለያዙ ለውጥ እንደመጣ የሚናገር መንፈስ አለው። እንግዲህ የመንግስት ስልጣን ላይ ደግሞ ከሁሉም ቤተ እምነትና አመለካከት የተወጣጡ የፓርቲ ሰዎች ናቸው የሚመሩት እና ይሄ ንግግር አንድ side የያዘ ነው የሚሉ አሉ። የለም በወንጌል ያሉ ሰዎች ለውጥ አምጥተዋል የሚሉ አሉ። ይህንን ብታብራራለን።
ይኸውልህ ተሼ፣ ኢትዮጵያ ላይ ቅድም ፓስተርም አንስቶልሃል። ኢትዮጵያ ላይ ብዙ ነገስታቶች፣ መቼስ ነገስታት በማግኘት ኢትዮጵያን ያህል ከእስራኤል ቀጥሎ ያለ አይመስለኝም። በመጽሐፍ ቅዱስም ድጋፍ መንግስትን በመመስረት ማለት ነው። በኢትዮጵያ ውስጥ ብዙ መንግስታቶች አልፈዋል። እነዚህ ብዙ መንግስታቶች መሪዎቻቸው የተለያየ ሃይማኖት ተከታዮች ናቸው። የተለያየ በአንድም በሌላ ወይ ኦርቶዶክስ ወይ ሙስሊም ሊሆኑ ይችላሉ፣ ወይ ደግሞ እንዲህ ሊሆን ያን ብለን የምንላቸው ሊሆኑ ይችላሉ። በእርግጥ በወንጌላውያን አብያተ ክርስቲያናት የሆነ ሰው ወደ ስልጣን የወጣበት ዘመን ቅርብ ጊዜ አሁን ነው። ይሄም ደግሞ የብዙ ዓመታት ጸሎት ነው። ለምን? ከአጋንንት እስራት የተፈታ ሰው፣ ከበሽታ ከሱሰኝነት ነፃ የሆነ ሰው ሀገራችንን ቢመራ መልካም ነው ብለን እኛ እናምናለን። በወንጌል የተደረሰ ሰው ቢመራ። ለምን? አሜሪካን እንመልከት። ለምሳሌ አሜሪካ ሀገር ከነ አብርሃም ሊንከን ጀምረህ በወንጌል የተቃኙ መሪዎች ናቸው። በወንጌል መቃኘታቸውን የምታየው አይደለም ኑሯቸው፣ ገንዘባቸው እንኳ "In God we trust" እስከሚሉ ድረስ ብራቸው ዶላራቸው ላይ ጽፈዋል። ይሄን ያመጣው ምንድን ነው? ወንጌል ነው። Constitution ኣቸውን ብታየው በመጽሐፍ ቅዱስ ቅኝት ነው። ዛሬ አሜሪካ መሄድ የማይፈልግ፣ አሁን የሚቃወሙት ወይ ፓስተር መኮንንን በጣም አብጠልጥለው በስሙ በመልኩ እንዲህ ነው፣ አስቀያሚ ነው፣ አረመኔ ፓስተር ነው፣ ጨካኝ ነው ምናምን ብለው የሚሉት በሙሉ ያሉት የት ነው? ወይ እንግሊዝ ናቸው፣ ወይ አሜሪካ ናቸው፣ ወይ ውጭ ሀገር ነው አንዱ ጋር። እነዚህ ያሉባቸው ሀገራቶች በወንጌል ስለተቃኙ ነው እንደነሱ ያሉ ሰዎችን ይዞ መቀመጥ የቻለው። እንደፈለገ መናገር የሚችልን ሰው።
ለምሳሌ ፓስተር፣ አሜሪካ በኢትዮጵያ ሁሉ ሳይቀር ጣልቃ ገብነቷ ከፍተኛ እንደነበረ እናውቃለን። ወንጌል ላይ ስለተቀመጡ ወይንም ወንጌል እናምናለን ስላሉ የወንጌል ስራ ይሰራሉ ብለን ማመን እንችላለን? ለብዙ ሀገር መፈራረሶች፣ ለብዙ ሀገሮች መውደቅ ኢትዮጵያን ጨምሮ የትራምፕ አባይን ግድብን ሁሉ እናፈርሳለን ብሎ የተናገረ።
ይኸውልህ ተሼ፣ አሜሪካን አሜሪካ ማለት አሁን እኛ ስናነሳ በወንጌል መሰረት ላይ ተመስርታለች ነው። በወንጌል መሰረት ላይ የተመሰረተ ሀገርና nation ስለሆነ፣ በወንጌል ቅኝት የተቃኘ nation ስለሆነ ዛሬ የምናየውን ብልጽግና ወርሰዋል። ዛሬ ግን እነዛ አባቶቻቸው የሰሩት ስራ ለትውልድ አልፎ ተርፎ እስከ 10 7 ትውልድ ድረስ የሚያልፍ በረከት ሆኖ ዛሬ የመጣው ትውልድ ያንን ወንጌል የሚቀበል አይደለም። ዛሬ ያለው ትውልድ አብዛኛው አሉ እውነተኛ እንትኖች፣ ግን አብዛኛው በዛ ቅኝት ውስጥ አልቀጠሉም እንጂ መሰረታቸውን ነው የምናወራው። መሰረታቸው ወንጌል ነው። የህዝብ መለወጫ፣ የሀገር መለወጫ፣ የቤተሰብ መለወጫ፣ የግለሰብ መለወጫ ትልቁ መሰረት ወንጌል ነው። ለዚህ ነው ፓስተር መኮንን ድሪባ በብዙ የሱሰኝነት የነበረ ሰው ወንጌል ሲያገኘው ተቀየረ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ወንጌል አሁንም ይለውጣል። ፒያሳን የለወጠው ምንድን ነው ካልክ የወንጌል ተጽዕኖ ነው። እኛ እኮ ሰንጋተራ በሴተኛ አዳሪ፣ በሱሰኞች፣ በጣም በጉስቁልና በነበረ ጊዜ እጅ ሁሉ እየጫንን የዛሬ 20 ምናምን ዓመት እኮ እንጸልይ ነበር። ጌታ ሆይ ለውጥ፣ ይሄ የሴተኛ አዳሪ ቆሻሻ ውሃ እስከሚደፉብን ድረስ ወንጌልን ስንሰብክ። ዛሬ ግን ያለውን ተለውጦ ጥሩ ጥሩ መኖሪያ፣ ጥሩ ለሰው ልጅ የሚመጥን ነገር እየመጣ ነው። ይሄ ማለት materialist መሆን አይደለም። እነሱ እንደሚሉት የብልጽግና ወንጌል ብለው የሚሉት አላቸው።
እሱ ጋር እንመጣለን። የብልጽግና ስትሰማው የብልጽግና ወንጌል ከብልጽግና ፓርቲ ጋር የሚያያይዙ ሰዎች አሉ። ሀብትና ጸጋ ላይ ብቻ ትኩረት የሚያደርግ፣ ድሃን የማይወድ እምነትም በማስመሰል የሚናገሩ አሉ። እንደው በወንጌላውያን ቤተ ክርስቲያን ውስጥ ያላችሁ ፓስተሮች ብልጽግና ነገሮች ይታያል። ቅድም ብላል የሆነ ኢኮኖሚን መያዝ፣ ምቾትን ማግኘት፣ ድሃን መናቅ ለድሃ ቦታ ለመስጠት ያያይዙታልና እነዚህም ብታብራራልኝ እንደው ከመጣ
ወንጌል አሁን እነሱ የሚሉበት ብልጽግና ወንጌል የሚባለው የራሱን የቻለ አንድ ክንፍ ሊኖር ይችላል። ያ የራሱን የቻለ ነው። ግን እውነቱን በቅንነት ስንነጋገር ወንጌል ትልቁ አንደኛውና ዋነኛው ዓላማው ማበልጸግ ነው። እንዴት ብለን ስንጠይቅ ጌታችን ኢየሱስ ክርስቶስ ለድሆች ወንጌልን እሰብክ ዘንድ መጣሁ፣ በሐዘን መንፈስ ፈንታ ሐዘን መንፈስ ፈንታ የደስታን፣ በለቅሶ መንፈስ ፈንታ መንፈስ ነው ለሱ ደግሞ የምስጋናን መጎናጸፊያ አለብስ ዘንድ መጣው። እንድትጎሰቁል አይደለም፣ በምስጋና እንድትሞላ፣ በሐዘን በለቅሶ እንድትኖር አይደለም። አልፎ ተርፎ በአንደኛ ቆሮንቶስ ላይም ስትመለከት ጌታችን ኢየሱስ ክርስቶስ ሲናገር ምን አለ? ሐዋርያው ጳውሎስ ሲጠቅስ በእርሱ ድህነት እኛ ባለጠጎች እንሆን ዘንድ፣ በማ ድህነት? በጌታችን በኢየሱስ ክርስቶስ ድህነት እኛ ባለጠጎች እንሆን ዘንድ እሱ ስለኛ ድሃ ሆነ ይላል። ጌታችን ኢየሱስ ክርስቶስ ከሰበረው አንዱና ዋነኛው መንፈስ የድህነት መንፈስ ነው። ፓስተር መኮንንም ሲቃወመው የነበረው፣ በውይይት ውስጥ ሲቃወመው የነበረው የወንጌል ተጽዕኖ ሲመጣ የድህነት መንፈስ ይሰበራል፣ ብልጽግና ይመጣል። ማቴሪያልም በነፍስም በስጋም በመንፈስም። እንዴ እስኪ አስብ ተሼ፣ እዚህ ፍጥረት ዓለሙን የሚገዛው የሰማይና የምድር ጌታ ድሃ ነው እንዴ? ብርና ወርቁ የኔ ነው ያለው ትልቁ እግዚአብሔር እኮ ነው። ቅዱሱ እግዚአብሔር፣ ቅዱስ ብለን የምንጠራው እግዚአብሔር ብርና ወርቁ የኔ ነው ያለው እግዚአብሔር ነው። ቅዱሱ እግዚአብሔር እኮ ነው ማነው አዳምን በተሽቆጠቆጠና ባማረ ኤደን ገነት ውስጥ ያኖረው። አየህ። ስለዚህ ሀገራችን ከጉስቁልና ትውጣ ስንል አሁን ከሚንጫጫው አብዛኛው እዚህ በ social media ላይ አብዛኛው፣ እንደው አብዛኛው ከሌ ከሌ ባንልህም አብዛኛው ግን በዚህ መንፈስ ጥቃት ስር ያሉ ናቸው ብለን እናምናለን። ይሄ መንፈስ ጥቃት ነው። መንፈሱ ሲመታ ይንጫጫል። ሐዋርያት ሥራ ላይ ቅድም ፓስተር ጠቅሶልሃል፣ ፓስተር መኮንን ጠቅሶልሃል። ፊልጶስ፣ ወንጌላዊ ፊልጶስ በሰማርያ ምድር ላይ ሄዶ በሰበከ ጊዜ ምድሪቷ ላይ የነበረ ኮተት፣ ቅድም በሱ ቃል ልጠቀም፣ የነበረ ጉስቁልና፣ ያ ጠንቋዩ የነበረው በዛ በሰማርያ የነበረ በጣም እግዚአብሔር ኃይል ነው ተብሎ የሚባልለት ጠንቋይ ነበር። ጠንቋይ ባለበት ቦታ ሁሉ ጉስቁልና፣ እጅግ ጭርቁስቁስ ያለ ኑሮ፣ በጣም ስቃይ፣ የሰዎች ለቅሶ ዋይታ አለ። ወንጌል በመጣበት ደግሞ በረከት አለ። በረከት፣ በጎ ስጦታ፣ ፍጹም በረከት ከየት ይመጣል? ከብርሃናት አባት ከእግዚአብሔር ዘንድ ነው ይላል። ስለዚህ እግዚአብሔር ባለጸጋ ነው።
ባለጸጋ መንግስተ ሰማያት ከሚገባ በመርፌ ቀዳዳ ግመል ብትሾልክ ታልፋለች የሚለውስ ነገር እንደው ከመጣ አይቀር ባለጸግነትን ብቻ ስንፈልግ ብዙ ችግሩ አሁን በከተማችን የምናየው ቶሎ የሆነ ነገር ለመያዝ በሚደረገው ብዙዎች ያዝናሉ፣ ብዙዎች ይፈናቀላሉ፣ ብዙዎች ይዘረፋሉ። የስልጣን ቦታ ላይ ያሉ ሰዎች ገንዘብ ለመሰብሰብ አላግባብ ይሄዳሉ እና ከእግዚአብሔር በሚለው መንገድ አሳበው የሚዘርፉ አሉ። ብዙ በ social media ምንሰሩ እሱም ብንለየው ቢለይ
አሁን አንተ ያነሳው ነው እኮ ይሄ ነው እኮ። አሁን ይኸውልህ ባለጸጋ ወደ እግዚአብሔር መንግስት ከሚገባ ይልቅ በመርፌ ቀዳዳ ግመል ብትሾልክ ይሻላታል ሲል፣ በእርግጥ የመርፌ ቀዳዳ የሚለው እኛ የምናውቀው መርፌ ቀዳዳ አይደለም። ጌታችን ኢየሱስ ክርስቶስ የሚለው በእስራኤል ምድር የመርፌ ቀዳዳ የምትባል በር አለች። በጣም አነስተኛ፣ ንግዳቸውን ይዘው ግመል ይዘው ማለፍ የማይችሉበት ማለት ነው። ግን ዞሮ ዞሮ ምሳሌው ተመሳሳይ ነው። Point ኡ ግን እዚህ ጋር ጌታችን ኢየሱስ ክርስቶስ ይህንን ያለው ለማን ነው? ያ ባለጸጋ ሰውዬ ያለህን ሽጥና ተከተለኝ ሲለው ፊቱ ጠቆረ ይላል መጽሐፍ ቅዱስ። ደግሞ ሁለት ሰው ለሁለት ጌታ ሊገዛ አይችልም ይላል። አንድ ለእግዚአብሔር፣ ሁለት ለገንዘብ። ገንዘብን ከእግዚአብሔር በላይ ከወደድክ፣ ገንዘብ ወዳድ ከሆንክ፣ ገንዘብን መውደድ ይላል መጽሐፍ ቅዱሳችን። አሁን ብዙዎች የማይረዱት ይሄንን ነው። መጽሐፍትና የእግዚአብሔርን ቃል አታውቁምና ትስታላችሁ ይላል። ካላስተዋልክ የእግዚአብሔርን ቃል ሁሉን ይደበላልቃል አሁን እንደምናየው በ social media ው ላይ። ነገር ግን አሁን እንዳነሳኸው ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ከአምላክህ በላይ ገንዘብን ከወደድክ ያ የጥፋት ሁሉ ስር ነው። መንግስተ ሰማይ አይደለም የትም የማያደርስህም። አይተናል። ገንዘብ የወደዱ ሰዎች የት እንደሚደርሱ፣ በእድሜ እኩሌታው ጥሎት ይሄዳል ነው የሚለው። አሳልፈህ ለሌላ ሰጥተህ ነው የምትሞተው። ስለዚህ ገንዘብን የሚወዱ ሰዎች ናቸው እንዲህ እያነሱ የእግዚአብሔር ሰዎችን የሃይማኖት መሪዎችን እያብጠለጠሉ እየተሳደቡ እያንቋሸሹ የሚሄዱ እንጂ የሃይማኖት መሪዎችማ ይኸው እንደ ፓስተር መኮንን ድሪባ ድሆችን መርዳት ነው። ማን ነው እስኪ በመቀሌ በጭንቅ ጊዜ በነበረ ጊዜ በሙሉ ወንጌል ቤተክርስቲያን ሄዶ የሰጠ? ህዝብ ሁሉ ወደዚህ ወደ አዲስ አበባ ጭኖ ቤቱን ነው መኪናውን ጭኖ ሻንጣውን ጭኖ በሚመለስ ጊዜ እኛ ግን እርዳታ ለመስጠት እየሄድን ነበር። ምስክር ነው። ይኸው በነጻነት ቤተክርስቲያን ፌስቡክ ገብተህ ማግኘት ትችላለህ። በዩቲዩቡ ገብተህ ማግኘት፣ በ website ኣችን ገብተህ ማግኘት ትችላለህ። ነጻነት ቤተክርስቲያን ላይ የተገለጠ ስራ ነው። ማን ነው በኮምቦልቻ የመጨረሻ ደሴ ላይ ጦርነት ሊፈጠር ባለበት ጊዜ፣ ኮምቦልቻ ላይ ጦርነት ሊፈጠር ባለበት ጊዜ በዛ ጊዜ ሄደን እኛ እርዳታ እንሰጥ ነበር ለተቸገሩ፣ ለተሰደዱ። አየህ፣ ይሄ ነው የሃይማኖት።
ተከባችሁም ታውቁ ነበር? ተከባችሁም ታውቁ ነበር ለእርዳታ ሄዳችሁ?
እንዴ ብዙ ጊዜ ኮምቦልቻ በነበርን ጊዜ የመጨረሻ የጦርነት ወላፈን በነበረበት ነው። እነሱ ራሱ አድንቀው የኮምቦልቻ communication በዛ ጊዜ የነበረች እህት መመስከር ትችላለች። እንዴት መጣችሁ በዚህ ጭንቅ ጊዜ ለእኛ መድረሳችሁ ነው ያሉት። ይሄ እኮ አለ በ social media በደንብ በእኛ በነጻነት ቤተክርስቲያን የተገለጠ ነው። ከዛም በኋላ ይህንን ነገር በምናደርግበት ጊዜ ብዙ አይነት challenge ኦችን በኦሮሚያ፣ በአምቦ፣ በተለያየ መስመር ላይ በምናደርገው ድጋፍ አንድ ቀንም ሳንሳሳ ለነፍሳችን ይህን ወንጌል ወደ 30 ዓመት ያህል እያገለገልን ነው። ብልጽግና ያልነው ግን ፓስተርም የሚያነሳው እነሱ እንደሚሉትና በክፉ አንደበትና በክፉ ሐሳብ በክፉ ምኞት እንደሚሉት ሳይሆን እንደ ወንጌል እውነት ሰውን የሚያበለጽግ የጌታችን የኢየሱስ ክርስቶስ ወንጌል ነው። ሰውን ያበለጽጋል። ፓስተር መኮንን በጣም በጉስቁልና ነበርኩ አለ አይደለም? ቅድም ምን አወጣው? ከዛ ዛሬ የሆነ የፈረንጅ እርዳታ መጥቶለት አይደለም። ይኸው እኔ ምስክር ነኝ፣ ሕያው ምስክር ነኝ። አጠገቡ እግዚአብሔር ዛሬ እኮ ባርኮታል። ከሰው እኮ የሚጠብቅ ሰው አይደለም። ቢያስፈልግ ጥሩ ኑሮ አለው፣ ጥሩ ትዳር አለው፣ መልካም ልጆች አሉት፣ ቤቶች አሉት። እንደውም ግን ይሄውን ሁሉ ያገኘው ልጅም የወለደው ቤትም ያገኘው ኢየሱስ ክርስቶስ ጌታን ካገኘ በኋላ ነው። ያ መንፈስ ከህይወቱ ሲገፈፍ፣ ያ መንፈስ ተለውጦ የድህነት መንፈስ ብለን የምንለው ሲወገድ ይሄው የወንጌል ምስክር ሆኖ እስከ ዛሬ ድረስ ወንጌልን እያደረሰ አለ ነው።
እናመሰግናለን። ምንም ጥያቄ የለውም። ድህነት አዋራጅ ነው። ከምድራችን ድህነት ተጠራርጎ ቢጠፋ መልካም ነው። ግን ያው ድሆችን ሳንዘነጋ ደግሞ እነሱን እያገዘን መሆኑ አንዱ የመንግስትም የሁሉም ስትራቴጂ ስለሆነ በዛ እንስማማ። ፓስተር፣ ወደ መጨረሻው እየመጣሁ ነው። በጣም በቅንነት በጥሩ ሁኔታ እያብራራችሁ ስላለ አመሰግናለሁ። እንደው ከፖለቲካ እይታ ሳይሆን አንድ ዘመድኩን በቀለ በለቀቀው ድንገት አይተው ከሆነ ሌላ አንድ ቪዲዮ ደግሞ ተለቋል። ለመንግስት እንገዛለሁ፣ መንግስትን እደግፋለሁ የሚል ሀሳብ ተገኝቷል እና የሃይማኖት አባቶች፣ አርቲስቶች የህዝብ የሆኑ የሁሉም ናቸው ይባላልና እንደው ይህንን ስትል በነፃ መብት ነው ፓስተር በተሰጠ?
አመሰግናለሁ። እንግዲህ ብዙዎች እንደሚሰሙን አምናለሁ። ንግግር ብቻ ሳይሆን ተግባር ነው። እንደውም አንዳንድ ሰዎች የሰለጠኑ ሰዎች ምን ይላሉ? ስራ ይጮሃል ነው የሚሉት። እኛ ብዙ ማውራት አያስፈልግም። እድሉን ስለሰጣችሁና ስለጋበዛችሁን ነው ይህንን የተናገርነው። ራሱ ስራ ይጮሃል፣ ምንም ችግር የለም። ግን በመንግስት ባለው ጉዳይ በየትኛውም ዘመን ለመንግስት እገዛለሁ። አብሮኝም ያለ ህዝብ እንዲገዛ እፈልጋለሁ፣ አስተምራለሁ። ሮሜ ምዕራፍ 13 ግልጽ የእግዚአብሔር ቃል። ይህንን ሃይማኖት ጥቅስ የሚጠቅሱ ወላ አክቲቪስት ይሁኑ ወላ ማህበራዊ እንትኑ ላይ የሚሰሩ ይሁኑ ምን ጊዜም ቢሆን ለበረከት ይኸውልህ፣ በረከት ነው። እኔ ስለፈራው በየትኛውም ጊዜ ነው ለመሪዎች የምገዛው፣ መጽሐፍ ቅዱሴ ስለሚል የተለየ ስጦታ ስለሰጡኝ አይደለም። አንዳንዶች አይቻለሁ መሬት ሰጠሁት ምናምን ብለውኛል። በግሌ መንግስት እኔ መሬት ሰጥቶኝ አያውቅም በመሰረቱ። ለቤተ ክርስቲያን ግን ሁሉም የሃይማኖት ተቋም እንደተሰጠው ተሰጥቷል። የእኛ ብቻ እኔ የሚመስለኝ እኛን ለማሸማቀቅ ሁሉም ተደራጅተው ነው አሁን እኔ ላይ የተነሱት። እና በጣም የሚገርመኝ፣ በጣም ነው የሚደንቀኝ። እና ወዳቸዋለሁኝ። ብዙዎቹ ኢትዮጵያዊ ናቸው። ምንም ይሁኑ እኔ X ና right አልሰጣቸውም። ያው ወደ እግዚአብሔር አይደለ ያሉት፣ ያ እግዚአብሔር ሁሉንም ነገር ያሳያል። ምንም ችግር የለም። ግን እኔ ፈቀቅ አልልም። አንድ ነገር ማወቅ ያለብህ ከእግዚአብሔር ቃል ፈቀቅ አልልም። የሀገሬን ለውጥ አሁንም ደግሜ የምናገረው ነገም መናገር አይቀርም እኮ። ስለ ፒያሳ ነው አይደል የተናገርኩ? ስለ ቦሌ እናገራለሁ፣ ስለ ድሬዳዋ እናገራለሁ፣ መብቴ ነው። ስለ ደሴ መናገር መብቴ ነው። አፍሪካዊ በመሆኔ ደግሞ ስለ ኡጋንዳ እናገራለሁ። ማንም ይከለክል። እነሱ መብት እንዳላቸው የመናገር የመጻፍ መብት እንዳላቸው ነው ያለኝ። የሃይማኖት መሪ ሁሉም ቦታ ነው የሚገባው። የምን እንደዚህ ሁሉም ቦታ ያገባኛል። አገሬ ኢትዮጵያ ናት። የህዝቤ ኑሮ ሲሻሻል ደስ ይለኛል። ልጆቻችን ጥሩ ሲማሩ ደስ ይለኛል። የሀገሬ መሪዎች ጥሩ ሲሰሩ ደስ ይለኛል። የሚያሳዝን ከሆነ ጸልያለሁ። ማይነካ ሄጄ ነክቼ ጊዜን ማበላሸት አልፈልግም። እኔ ጥበብ ተቀብያለሁ ከሰማይ፣ ደግሞም የእግዚአብሔር ቃል ነው። እኔ በመንፈስ ስለተናገርኩ ነው የሁሉ ነውጥ የመጣው። ቀጥታ መንፈሱን ነክቼዋለሁ። በእርግጠኝነት እንደ መንፈሳዊ leader እነግርሃለሁ፣ መንፈሱን መትቼዋለሁ። ምክንያቱም አንዳንዶቹ አረመኔ ነው ሲሉ እኔ enjoy ነው ያደረኩት። አይደለሁማ። ያለ ስሜ ስጠራኝ አቤት አልልህ፣ ምንም ክርክር የለውም። ያለ ስሜ ብጠራኝ አቤት፣ አሁን መንገድ ላይ ቴድሮስ ብትለኝ እኔ ዞር አልልም። እና ደስ ነው የሚለኝ። እኔ ወዳቸዋለሁ ሁሉንም፣ ስም መጥራት አልፈልግም። ሁሉም ሴቶቹም ወንዶቹም የሀገሬ ልጆች፣ ፈረንጅ ነው እንጂ የቀረው ምንም ሀገር ውስጥ እኮ የቀረ የለም። ተቀባብለውኛል። በጣም ደስ ነው ያለኝ። ግን ደግመዋለሁ፣ ለመንግስት እገዛለሁ። አሁን አንድም ሰው አንስቶታል። ለመንግስት የሚለው እንዲህ ይላል፣ ነፍስ ሁሉ በበላይ ላለ ባለስልጣኖች ይገዙ። ደግሜ ይላል፣ ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዙ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለም። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህም ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። እኔ መቃወም አልፈልግም ስርዓቱ። የሚቃወሙትም በራሳቸው ላይ ፍርድ ይቀበላሉ ነው የሚለው። እርግማን ማለት ነው። እኔ አላደርግም። በቃ ያለ ስራ አልገባም። እግዚአብሔር ነው የሾመው ብዬ ነው የማምነው። ሌላው ሁለተኛ ምንድን ነው ያለው? እወደዋለሁ prime minister ኡን። አዎ፣ ጠቅላይ ሚኒስትር አብይ አህመድ እወደዋለሁ። በቃ ልጠላው አልችልም። መለስ ዜናዊን ልጠላው አልችልም። በቃ አንዳንዶች መንግስቱ ኃይለማርያም አይወዱም። እኔ እወደዋለሁ። እንዴት ነው የምጠላው? የመጽሐፍ ቅዱስ አይፈቅድልኝም። እኔ የራሴ ኑሮ የለኝም። የምኖረው ከዚህ ቀሪ ዘመኔ በክርስቶስ ወንጌል ብቻ። በቃ ነፃ ያወጣኝን ነው የምከተለው። እኔ መለስ ዜናዊን በጣም ነው የምወደው። በጣም ቁጭ ብዬ ከምሰማቸው ሰዎች አንዱ ነበር። Leader ሲናገር እሰማለሁ። እግዚአብሔር በ leader ይጠቀማል። መጽሐፍ ቅዱስ የንጉሥ ልብ እንደ ውሃ ፈሳሽ ነው፣ እግዚአብሔር ወደ ወደደው ያዘነብለዋል ይላል። ተመልከት፣ የንጉሥ ልብ እኮ በተቃዋሚ እጅ ነው አይልም። በእኔ በፓስተር መኮንን እጅ ነው አይልም። በፓስተር ሄኖክ እጅ ነው አይልም። በሚዲያ በአክቲቪስቶች እጅ ነው አይልም። በጣም against በሆኑ ሰዎች እሱ ካወጣው እሱ ያወርዳል። ዳንኤል እኮ በመጽሐፉ እኮ እንደ ዳንኤል ቅን ሰው የለም። ንጉሥ ሆይ 1000 ዓመት ንገስ ነው ያለው እኮ ችግር የፈጠረበትን ንጉሥ 1000 ዓመት ንገስ፣
እስራኤልን የማረከ እንደው
1000 ዓመት ንገስ። አሁንም እወዳለሁ ሲል ሁሉንም እወዳለሁ። Even አሁን ያለ ስሜ የሰጡኝን ሁሉ እወዳቸዋለሁ።
ተቃዋሚዎችንስ ፓስተር? ተቃዋሚ ፓርቲ ውስጥ ያሉትን መሪዎች ትወዳቸዋለህ?
እንዴ በጣም ነው የምወዳቸው።
እዚህ ጋር ግን ፓስተር ህዝቡን እየየ የሚያስብሉ ባለስልጣናቶችስ ለእነሱ መገዛት ብዙ ሰው ስለሚጠይቅ ነው። ህዝብ
አይ ምንም ይሁን እኔ በቃ ለመሪ ይገዛለሁ። In general ምንም መርጬ ምናምን አይልም። እዚህ ጋር መጣ አይልማ መጽሐፍ አይልም።
ከመጽሐፉ አላልፍም ነው።
እንደ እስራኤል 70 ዓመት በባቢሎን እንትን ውስጥ የነበሩት ለጠማማ ይላል ኤፌሶን፣ ለጠማማ ጌቶች ተገዙ ይላል።
ለጠማማ ጌቶቻችሁም ቢሆን እንኳ
መጽሐፍ እኮ በጣም ከባድ ነው። አሁን እኮ ከላይ ከላይ ከጥቅስ የሚጠቅሱት እኮ life ኖሮ አይደለም። አንዳንዶቹ አሁን ጥቅስ እየጠቀሱ ፓስተር ሞኬን እንትን እንለዋለን ምናምን ብለው ወረወሩብኝ። የማይደርስ ተኩስ ተኩሰው።
እዚህ ጋር ግን ፓስተር ከሌላ ወገን ሳይሆን ከወንጌላውያን አብያተ ክርስቲያን ውስጥ ቀን ቀን ለመንግስት የሚያጨበጭቡ ማታ ማታ ደግሞ የራሳቸውን ስራ የሚሰሩ ሲቃወሙ እየሰማናቸው ፓስተሮች አሉ። እንደው ከሌ ከሌ በስም መጥራት ተገቢ ስላልሆነ እንደዚህ አይነቱ ገጥሞ ያውቃል? አንተን የተቸክ ወይ እንዴት ነው ሊያጣጥል የፈለገ
ይኖራል። እንዴት ይጠፋል? 120 ሚሊዮን ባለ ህዝብ ላይ መልአክ ብቻ የለም አለ። ስህተት አውቆ የሚሳሳት አለ፣ ከጥቅም የሚሳሳት አለ፣ ከብዙ ነገር ቅናት ሊሆን ይችላል፣ መንግስትን በመጥላት ሊሆን ይችላል። የተለያየ የተለያየ መልክ ያላቸው ሰዎች አሉ ብለዋል። የወንጌላውያንም ሊሉ ይችላሉ። እኔ አንድ ላይ ኢትዮጵያዊ ናቸው። እኔ ምንም ደስ ነው ቢል እንደፈልግ፣ ምክንያቱም ልብ ኩላሊት የሚመረመር እግዚአብሔር ስለሆነ በዛ ላይ እኔን ቀርበው የሚያውቁኝ ሰዎች ናቸው። ለእኔ ዶክተሬ ነው እኮ ለእኔ የሚጽፍልኝ። ዶክተሬ ያልሆነ ሰው ምን እግዚአብሔርና የሕክምና ባለሙያ ነግረዋለሁ፣ ይሄ ነው ብሎ የሚከታተለኝ ነው የሚያውቀኝ። ልጆቼ፣ ባለቤቴ በጣም የሚቀርቡ የሚጠሉኝም መብታቸው ነው። እኔ ምን ቸገረኝ?
እንደው በአገልግሎት በእንቅስቃሴ ያመጣብህ ጫና ችግር አለ ፓስተር?
በምኑ?
ይሄ በወጣው ንግግር ላይ መቼም በየሚዲያው
ኧረ እኔ በጣም ነው ደስ ያለኝ። እኔ በጣም enjoy ነው የማደርገው። ቅድም ነግሬሃለሁ እኮ ቴዎድሮስ አይደለሁ እኔ። ቴዎድሮስ ብሎ መንገድ ላይ ቢጠሩኝ አቤት አልልም። አይደለሁም እኔ ስብና አይደለም culture ኤም ኢትዮጵያዊ culture እኔ ጠብቄው ነው የኖርኩት እኮ። ባህሌም ዝም ብሎ ሰው አይሰደብም። እብድ ያልኩት እኔ እብድ ነው ስለሚያሳብደው መንፈስ ስለሆነ። አንዳንዱ ኮተት ያልኩት እኔ ግዑዙን ቆሻሻው ምናምኑ፣ ንጽህና ያልኩት ይሄ የማይሆን የሰው ልጅ ሊመጠን የማይችል government ኡ ማስተካከል ያለበት በቃ አሁን እያስተካከለ ያለ በቃ እያስተካከለ ያለ እሱን ነው። አንዳንዱ እኮ ልንገር ዱባይ ሄዶ ለምን ነው የሚዝናናው? ብልጭልጭ ከሆነ ዱባይ ለምን ይሄዳል? ንገረኝ። ኢትዮጵያ ጸንሰው አሜሪካ ልጅ የሚወልዱት ለምንድን ነው? ለእኔ አስረዳኝ። Economically አይደለም? ልጆቻቸው አሜሪካ እንዲሆኑ ነው። ነገ አሜሪካን ሽር ጉድ እንዲሉ አይደል? እኔ አልፈልግም እንዴ? የሃይማኖት ሰው አንዳንዱ አይቼዋለሁ። የሃይማኖት ሰው fountain አይፈልግም። እኔ double ነው የሳኩት። ለምንድን ነው እኔ የማልፈልገው እንዴ? ምን የሃይማኖት ሰው ማለት
አያው ወደ ልቡ ሁሉ ወደ ሰማያዊ ምድራዊ ነገር ላይ አይደለም።
የለም። የአዲስ ኪዳን እንዴ ይኸውልህ ኢኮኖሚ position ነው። መሰልጠን እኮ ያስፈልጋል። ኢኮኖሚ እኔ እኮ በእግሬ ከሚሄድ በመኪና፣ በመኪና ከሚሄድ በአውሮፕላን ማለት ነው። ለምን simple አናደርገው? ለምንድን ነው ማንም ሰው ለውጥን የሚጠላ ማንም የለም። እኔም አልጠላም። ስለዚህ እነሱ የሃይማኖት ሰው ማለት የሚስሉት የራሳቸው ይኖራል። No እበላለሁ፣ ሳይንስ የሚሰጠኝን አኗኗር እኖራለሁ። የሃይማኖት ሰው ስለሆንኩ ከሳይንስ ውጭ አልኖርም። ሳይንስ በዚህ እድሜ ይሄ ብላ ሲል አሁን እኔ ቅቤ አብዝቼ እንዳልበላ ካለኝ አልበላ። በቃ ሩዝ አትብላ ካለኝ የኔ ዘመንትኔ አልበላ። የሃይማኖት መሪ ማለት ቁርቁስ ብሎ የሆነ ከዘራ ይዞ መነንኩ ብሎ የሚለው እኔ እሱን አልተማርኩም። እኔ የተማርኩት በነፃነት ልንኖር ክርስቶስ ነፃነት አወጣ።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በእኔ በኩል ያለ ጥያቄዎች እነዚህ ብቻ ነበሩ። ፓስተር፣ እንደ ቤተክርስቲያንም ባለ ቀረ የምትሉት ሀሳብ ያልጠየቅኩት ነገር ካለ ነፃነት ልስጣችሁ፣ እንደፈልጋችሁ ሀሳባችሁን አንጸባርቁልና እንጨርስ።
የቀረ ነገር ካለ ፓስተር ሄኖክ፣ የቀረ ነገር አለ?
ምንም የቀረ የለም። ያው point ኡ የተነሳበት ሀሳብን ነክተናል። ግን ትልቁ ነገር ነፃነት ቤተ ክርስቲያን officially በኢትዮጵያ መንግስት የታወቀች ቤተ ክርስቲያን ናት። Official የሆነ ፌስቡክ አላት፣ ዩቲዩብ አለ፣ website አለ። እዛ ላይ ገብቶ ሁሉም ማየት ይችላል። በግልጽ ነው። የወንጌላውያን አብያተ ክርስቲያናት ህብረት አባል ነን። በወንጌላውያን ባህልና ስርዓት የምንሄድ ነን። ይሄንን ደግሞ የሚመሰክሩልን አባቶቻችን ናቸው፣ የእምነት አባቶቻችን እንጂ በሚዲያ ላይ ያለ አንድ አክቲቪስት ወይ ደግሞ አንድ ግራ የገባው ሰው ሊሆን አይችልም። ስለዚህ አሁንም እኛ ኢትዮጵያውያን አማኞችም ወንድሞችም እህቶችም ገና በጌታም ደግሞ ያላመኑትም ሁላችንም ለምድራችን እንጸልይ፣ ለሕዝባችን እንጸልይ። ሰላሙ ይሻለናል፣ በረከቱ ይሻለናል፣ ክብር ይሻለናል። ተያይዘን ደግሞ ሀገራችን ለውጣለን። እየጸለይን ነው። እስካሁን ያለው ለውጥ በጸሎት እየመጣ ነው፣ ደግሞም ይቀጥላል። ጸሎታችን እግዚአብሔር እንደሚሰማ ስለምናምን እንጸልያለን። ጸልዩ፣ እግዚአብሔር ተአምር ያደርጋል።
ፓስተር፣ የቀረ ነገር?
እኔ ምንድን ነው እምለው፣ ስለ ሀገራችን ሁላችንም ያገባናል። እንደ ኢትዮጵያዊ ሁሉም ቦታ ላይ እንደ ቤተክርስቲያን መሪም እንደ ሀገር ወዳድም እንደ ዜጋ act አደርጋለሁ። በየትኛውም እንቅስቃሴ እደግፋለሁ፣ መልካም ይሁን እጸልያለሁ። እኔ ለኢትዮጵያ ሕዝብ የምናገረው ምንድን ነው? እንደው ባህላችን ጥሩ ቢሆን፣ ባህላችን ባንረሳ፣ ማሳበብ ብንተው፣ ለምንናገረው ነገር እውነት ብንናገር፣ አስመስለን ከምንሄድ፣ እኔ ያው እንደተናገርኩት ጠቅላይ ሚኒስትር አብይ እወደዋለሁ ስል straight በቃ እወደዋለሁ። ወድጄው መሪ ነው፣ የሀገሬ መሪ ነው። ወደ ነው ወዳጅን ወደ ነው የምትገስጸው፣ ወደ ነው። ሳትወደው መጀመሪያ ሳትወደው እንደፈለግ መለወጥ አትችልም። ሰውንም አገርንም የምንለውጠው ሁላችንም ያገባናል። የጋራ አገር ናት፣ የጋራ መሪያችን ነው፣ የጋራ አገር ናት፣ የጋራ ኢትዮጵያዊ ነን ብለን እንጂ አንዱ በጣም የሚያገባው፣ አንዱ ርቆ ቁጭ ያለ፣ አንዱ የአገሪቷ ሳምባ መሆን፣ አንዱ ምንም በቃ ድርሻ የሌለው መናገር የማይችል ካረግን ዲሞክራሲ እንዲመጣ የምንፈልገው በደንብ 97% እንዲመጣ የምንፈልገው አናገኘውም። ምኞት ብቻ አይሆነው እንዳይቀር እየተራረምን እየተደጋገፍን ኢትዮጵያ specially ኢትዮጵያና ሕዝቧን በጋራ ተዋደን የምንኖርባት፣ በተለይ ደግሞ ለሚቀጥለው፣ እኔ አሁን ሀሳቤ ለሚቀጥለው ልጆቻችን የሰላም የበረከት አገር እንድትሆን የምንከፍለውን ከፍለን ግጭትን እርስ በርስ መገዳደልን ትተን ተዋደን ተከባብረን የምንኖርባት አገር እንጂ እመናባብስ እንዳንሆን ተጠንቅቀን መሄድ። ይህን ካደረግን ለውጡ ለሚቀጥለው በተለይ specially ለሚቀጥለው generation ጥሩ ይሆናል ብዬ አስባለሁ። አመሰግናለሁ።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ከእኔ ጋር የቆዩት የነፃነት ቤተክርስቲያን መሪዎች ፓስተር መኮንን ደሪባና ፓስተር ሄኖክ ፈቃዱ ነበሩ። እንግዲህ ከእናንተ በመጣ ጥያቄ በፍጹም ፈቃደኝነት በሀሌታ ስቱዲዮ ተገኝታችሁ ሀሳባችሁን እንደዚህ በግልጽነት ስለነገራችሁን እጅግ አድርገን እናመሰግናለን። ሀሳብ አስተያየት ካላችሁ ደውሉልን።
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8%፣ ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።